ቤተሰብ ዛሬም መተናል። የዛሬ ርዕሴ ሀይሚና ብሩኬ ናቸው። በመጀመሪያ ሀይሚና ብሩኬ አንድ ላይ ስለመጡ በጣም ደስ ብሎናል ማለት ነው። ብዙዎቻችን ተጨንቀን ነበረ። ብዙዎቻችንም ደግሞ ተጠበን ነበረ። ብዙዎቻችንም ደግሞ በሩ ጋር ቁጭ ብለን መጡ አልመጡ መጡ አልመጡ እያልን በጉጉት እየጠበቅን ነበረ። ግን ያልንም አልቀረም። በብሩኬ ቻናል ላይ ብቅ ብለዋል ማለት ነው። በብሩኬ ቻናል ደግሞ ሲመጡ በአንድ በኩል ደስ ይላል፣ በአንድ በኩል ደግሞ ያስለቅሳልም ያስጠላልም ማለት ነው። ብሩኬ ዛሬ የመጣበትን ርዕስ አንደኛ ለሀይሚ ቸው ሊላት ነው የመጣ፣ ሁለተኛው ደግሞ ለሮዛ መልስ ለመስጠት ነው የመጣ ማለት ነው። ብዙዎቻችሁ ቪዲዮ ሳታዩ አልሐምዱሊላ ታርቀዋል፣ ተመስገን ታርቀዋል የምትሉ እህቶቼ አላችሁ ማለት ነው። ብሩክ የመጣበትን ርዕስ እርቃት አይደለም የመጡ፣ ለሀይሚ ቸው ሊላት ነው የመጣ። እንደ ባለፈ እንዳታለቅስብኝ እንዳታዝንብኝ ቸው ልበላት ብሎ ነው የመጣ ማለት ነው። ሲቀጥልም ደግሞ ለሮዛ መልስ ለመስጠት ነው የመጣ እንጂ ሊታረቁ አይደለም የመጣ ማለት ነው። በመጀመሪያ እኔ ለብሩኬ አስተያየት አለኝ ማለት ነው። ብሩኬ ወደ ዱባይ ከመሄዱ በፊት ነገሮችን በስርዓት ስርዓት ባለው መንገድ መፍታት አለባቸው እንጂ ወደ ዱባይ ለምንድን ነው የሚሄደው? ብሩኬ ያለውን እኔ ከዱባይ ከተመለስኩ ነገሮችን ሊስተካከሉ አልቻሉም። ስለዚህ ያለኝ አማራጭ ወደ ዱባይ መመለስ አለብኝ። ከዱባይ ከተመለስኩ በኋላ ብዙ ያልጠበኩት ነገር ደርሶብኛል። አንደኛ ሮዛ ብለዋል። ሁለተኛውን ደግሞ ይሄ የሚያስፈራራትም ልጅ ታዲያ የሚያስፈራራትም ልጅ ካለ ስርዓት ባለው መንገድ መጠየቅ፣ ሳታስለቅሳት፣ ሳትጩህባት፣ ምንጭቅጭቅ ሳታረጋት ስርዓት ባለው መንገድ ሁለታችሁንንም መነጋገር አለባችሁ። ሁለታችሁንንም ስርዓት ባለው መንገድ ከተናገራችሁ ችግሮቹን የማይፈታ ነገር የለም፣ ሁሉንንም ይፈታል ማለት ነው። ስለዚህ የብሩኬ መልስ ሀይሚ እኔ ምላትን አሰማኝም፣ ሀይሚ የምትናገረውም እኔም አልሰማም ብሎ መልስ ሰጥቷል። በዚህ ደግፈዋለሁ። እኛም ብለናል ሁለቱንም በጭራሽ መደማመጥ አልቻሉም ማለት ነው። ብሩኬ ለራሱ ያወራል፣ ሀይሚም ለራሷ ታወራለች። ግን እዚህ ጋር መደማመጥ አልቻሉም ማለት ነው። ግን አሁን መታረቅ አለባቸው እንጂ መለያየት የለባቸውም ማለት ነው። ብሩኬ ስርዓት ባለው መንገድ ለሀይሚ መጠየቅ አለበት ማለት ነው። ሀይሚም ደግሞ ስርዓት ባለው መንገድ ለብሩኬ መጠየቅ አለባት እና ብሩኬ ወደ ዱባይ መመለስ የለበትም። ወደ ዱባይ ከተመለሰም ደግሞ ሁለቱም አንድ ላይ እንዲሄዱ ነው እንጂ ተለያይቶ መኖር እውነቴ ነው ጥሩ አይደለም ማለት ነው። እና ዛሬ ብሩኬ የመጣበትን ርዕስ ይሄን ነው ማለት ነው። ብሩኬም ወደ ዱባይ ከተመለስኩ ልመለስም ላልመለስም እችላለሁ፣ ህይወቴም እዛ ሊቀጥልም ላልቀጥልም ያው እችላለሁ፣ አላቅም። ብቻ ጓደኞቼን ሀይሚም ቸው ልበላት፣ ሀይሚ ቸው ካላልኳት እንደባለፈ እንዳታለቅስብኝ እንዳታዝንብኝ ቸው ልበላት ብሎ መልስ ሰጥተዋል ማለት ነው። ሌላው ደግሞ ሮዛ እኔ አላቃትም፣ አላፈቀርኳትም፣ አታቀኝም፣ አላቃትም። ስለዚህ በእኔ ምክንያት ህይወቷ እንዲጠፋ በእኔ ምክንያት ራሷ እንድታጠፋ አልፈልግም። አሁንም ቢሆን ከኔ ራስ ላይ ውረጂ፣ አታቂኝም፣ አላቅሽም ብሎ መልስ ሰጥተዋታል ማለት ነው። መቼም ሮዛ ሳታይ አይቀርም ማለት ነው። ማየቷና መስማቷ መቼም አይቀርም። ካሁን በኋላ ሮዛ ማቆም አለባት። ብሩኬን አፈቀርኩት፣ ብሩኬን ካላገባሁ እሞታለሁ፣ እሰቀላለሁ ማለት ማቆም አለባት ማለት ነው። ስለዚህ ሁላችሁንም ድምጻችሁ አንድ አድርጋችሁ ሀይሚና ብሩኬ እንዲታረቁ ድምጻችሁ ማሰማት አለባችሁ። ሌላው ደግሞ ሀይሚም ይቅርታ ያለችው ምክንያት የዛኔ አንዳንድ የተናገረች ንግግሮች ነበሩ። ብሩኬ የዛኔ እኮ እንደዚህ ብለሽኝ ነበረ፣ ለምንድነው እንደዚህ ያልሽኝ ብሎ ሲጠይቃት ተናድጄ ነው፣ ችግሬን አልተረዳኸኝም፣ ታዲያ ምን ላድርግ አጥፍቻለሁ ብላ ይቅርታ ጠይቃለች ማለት ነው። የሰው ልጅ አው ይሳስታል። በተለይ በተናደዳችሁ ሰዓት በቃ የማትናገሩትንም ነገር ትናገራላችሁ ማለት ነው። ስለዚህ ሀይሚ አይፈረድባትም። ሀይሚ የዛኔ በጣም ተናዳ ነበረ። አሁንም ቢሆን ብሩኬ አልተረዳትም። እውነቴ ነው የምላችሁ ብሩኬ በቃ ምንም ሊረዳት አልቻለም ማለት ነው። እሷን ብላለች ብሩኬ የኔን ችግር አልተረዳኸኝም ብላ መልስ ሰጥተዋለች ማለት ነው። ብሩኬ ሀይሚ መናገር አቅቷት አይደለም። ብሩኬ የሆነ ነገር ይሆንብኛል፣ አንድ ነገር ቢሆንስ ብላ ፈርታ ነው። ብሩኬ ግን ይሄን ሊረዳት በጭራሽ አልቻለም ማለት ነው። ግን አሁንም ቢሆን ብሩኬ መረጋጋት አለበት። ሀይሚን ማስለቀስ የለበትም። ዛሬም በጣም ነው ያለቀሰች፣ ፊቷ በርበሬ ነው የሆነ ማለት ነው። የዛሬ 3 ሳምንቱን ተደገመ ማለት ነው። ስለዚህ ብሩኬ ወደ ዱባይ ሊሄድ ነው፣ ሳምንት ነው የቀረኝ እያለ ነው። ስለዚህ ወገኖቼ የሀይሚ ደጋፊዎች ብሩኬና ሀይሚ መለያየት የማትፈልጉ ሁላችሁም ድምጻችሁ አሰሙ፣ ይታረቁ፣ አንድ ይሁኑ። ወይም ደግሞ ብሩኬ ወደ ዱባይ ለመሄድ አላማ ካለው ሀይሚን ይዞ መሄድ አለበት። እሷን ለብቻዋ እሱ ለብቻው ተለያይቶ መኖር ጥሩ አይደለም። ስለዚህ ብሩኬን የሀይሚን ችግር መረዳት አለበት። ሀይሚ የምትለውን መስማት አለበት። ሀይሚ ልቧ ውስጥ ብዙ ችግሮች አሉ። እሱ ግን አልተረዳትም፣ ሊረዳትን ጭራሽ አልቻለም። እና እውነቴ ነው በጣም በጣም ነው ልብ ይሰብራል ማለት ነው። ሀይሚ እህታችንም ደግሞ ራስሽን መጠበቅ አለብሽ፣ አታልቅሺ። ብሩኬም ደግሞ እኔ ከዱባይ ከተመለስኩ ነገሮቹ በጭራሽ እንዲስተካከሉ አልቻሉም ብሎ መልስ ሰጥተዋል ማለት ነው። አንደኛ በመሀላችን ሮዚ ገብታለች ብለዋል። ሁለተኛውን ደግሞ ያው እንደምታውቁ በጭራሽ ሁለቱን እንስማሙ አልቻሉም ማለት ነው። ሀይሚና ብሩኬ ማለት ነው። አሁን ወር ሊሞላቸው ነው። እውነቴ ነው የምላችሁ ወር ሊሞላቸው ነው ማለት ነው። እና አሁንም ቢሆን ሁለታቸውንም ረጋ ብለው ችግሮችን በጋራ መፍታት አለባቸው። ብሩኬ ወደ ዱባይ መሄድ የለበትም። ወደ ዱባይ ለመሄድ አላማ ካለው ሀይሚ ይዞ መሄድ አለበት። እና ሁላችሁም ደግሞ ድምጻችሁ አሰሙ፣ መለያየት የለባችሁም።